ኢትዮጵያውያን ያስመዘገቡት አኩሪ ድል በጨለማ ውስጥ ብርሃን መፈለግን የሚያስተምር መሆኑንም ነው ያብራሩት። ከዚህ አኳያም በወቅቱ የነበረው ህብረትና አንድነት አሁን ላይ ለሚስተዋሉ ችግሮች መፍቻነት ሊውል ይገባል ሲሉም አጽንኦት ሰጥተዋል። በተለይ በጦርነት ምክንያት ለችግር የተጋለጡና ድጋፍ የሚሹ ወገኖችን መደገፍ እንደሚገባም ነው የተናገሩት። ሰላም የሰፈነባትን ሀገር ለቀጣዩ ትውልድ ማስረከብ የዚህ ትውልድ ኃላፊነት ነው ያሉት ፕሬዝዳንት ሳህለወርቅ፣ ለዚህ ደግሞ ችግሮችን በውይይት መፍታትና በሐሳብ የበላይነት ማመን ይገባልም ብለዋል።
ሰላም የሰፈነባት የለማች ሀገር ነው ማስረከብ ያለብን፣ ግዴታም አለብን። የምርጫ ጉዳይ አይደለምና እንደ ሀገር መቀጠል ከፈለግን ምርጫው ይሄ ብቻ ነው። አርበኞቻችን እንዳሳዩን የድል ሚስጥሩ ጀግንነት ሲሆን እንደ ሀገር ደግሞ አብሮ መቆም ነው። ለዚህም እኛ ኢትዮጵያውያን መደጋገፍ አለብን። አብሮ መቆምን ማጠናከር አለብን። አጠገብ ያለውን መርዳት፣ መደገፍ ግዴታዬ መሆኑን መረዳት አለብን። ይህ ደግሞ የሚቻል መሆኑን የሚያሳዩን ጀግኖች አሉ።
በመከላከያ ሚኒስቴር የኢንዶክትሪኔሽን ዳይሬክተር ሜጀር ጄኔራል እንዳለ ወልደ ኪዳን በበኩላቸው አርበኝነት ትውልድ የሚማርበት ኢትዮጵያዊ እሴት ነው ሲሉም ተናግረዋል። የጀግኖች አርበኞች ታሪክና ተጋድሎ በኢትዮጵያ በየዘመኑ ለሚነሱ ጀግኖች ሞራል የሚሰጥ መሆኑን ጠቅሰው የመከላከያ ሰራዊቱም ከአርበኞች በወረሰው አይበገሬነት የጠላቶችን አንገት እያስደፋ መሆኑንም ገልጸዋል።
የዘንድሮውን የአርበኞች ቀን ስናከብር የመከላከያ ኃይላችን ከአባቶቹ የተቀበለውን አይበገሬነት እሴት ተላብሶ በሀገራችን ላይ የተጋረጡ የጦርነት አደጋዎች በጀግንነት ተዋግቶ በማምከንና የጠላቶቻችንን አንገት በማስደፋት ጀግንነቱና አይበገሬነቱን ዳግም ባረጋገጠበት ወቅት ላይ ሆነን በመሆኑ ዕለቱን ልዩ ያደርገዋል።
መከላከያ ሰራዊቱ እንደ ቀድሞ እናትና አባቶቹ ሁሉ ደሙን አፍስሶ አጥንቱንም ከስክሶ ሀገር የማስቀጠል ሂደቱን አጠናክሮ መቀጠሉንም አብራርተዋል። የጥንታዊት ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ጀግኖች አርበኞች ዘመናዊ የጦር መሳሪያ የታጠቀውን ወራሪ ኃይል መክተው ሀገር አቆይተዋል ብለዋል። በመሆኑም የአሁኑ ትውልድ ሀገርን ለማቆየት የተከፈለውን መስዋዕትነት በመገንዘብ የኢትዮጵያ ልማት አርበኛ ሊሆን እንደሚገባም ጥሪ አቅርበዋል። ዜጎች ከመንግስት ጎን በመሰለፍ ለኢትዮጵያ ሰላም ዘብ ሊሆኑ እንደሚገባም ነው የተናገሩት።
በተቻለው መጠን ከመንግስት ጋር ሆኖ የሀገራችንን ሰላም ሊበጠብጡ የሚፈልጉትን ዘብ ሆኖ መቆም አለበት። መንግስት ብቻውን ሊያደርገው አይችልምም አይገባምም። ይህንን ያደረገ ህብረተሰብ ኢትዮጵያችን እንደ ቀድሞ አባቶቻችን ዳር ድንበሯን አስጠብቃ ወደ ልማት እየገሰገስን በምንሄድበት ጊዜ ማንኛውንም እንቅፋት የመከላከል አቅማችን የተጠናከረ ይሆናል።
አባት አርበኛ ስዩም ኪዳኔ ለኢዜአ በሰጡት አስተያየት አርበኞች ዘርና ሃይማኖትን ሳይለዩ አንድ ሆነው መዋደቃቸው ለውጤት አብቅቷቸዋል ብለዋል። የአሁኑ ትውልድ የእነሱን አርአያና ፈለግ በመከተል አንድነቱን አጠናክሮ ሀገሩን መጠበቅ አለበትም ነው ያሉት።
አባቶቻችን አንድ ቋጠሮ ሆነው አንድነት ሳይነጣጠሉ ቋንቋ፣ ሃይማኖት፣ ጎሳ፣ መልክ ሳይቀይራቸው ኢትዮጵያዊነት መልካቸውን ተጎናጽፈው ተቃቅፈው ጠላታቸውን ይመታሉ እንጂ ሲመቱ አይተን አናውቅም። አለመመታታቸውና አለመውደቃቸው ጀግንነታቸው የእነሱን ስናወሳ እንደነሱ ሆነን አገራችን መጠበቅ እንዳለብን የሚያሳይ ስንኝ ነው።
የአርበኞች የድል በዓል በየዓመቱ ሚያዝያ 27 ቀን የሚከበር ሲሆን በዓሉ የሚከበረውም ከዛሬ 81 ዓመት በፊት ጀግኖች አርበኞች በዱር በገደል ተዋድቀው ፋሽስት ጣሊያንን በማሸነፍ የኢትዮጵያን ድል ያበሰሩበት ዕለትን ምክንያት በማድረግም ነው።